ዛሬም በድጋሚ እንግዲህ እህትና ወንድም ተመካክረው ቅመሟን ጉድ ሰርተዋታል ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ሁላቸውም በጣም እየተመላለሱ ነው ያሉት። በነገራችን ላይ እንግዲህ ትናንትና ሀይሚ ቅብጥ ብላበት ነበር። ዛሬ ደግሞ ለምን ተኝቼ ሳስብ እኔ ምን ላድርጋት ብዬ ሳስብ ይሄ ሀሳብ መጣልኝ ብሎ ብሩኬ ቅመሟን prank አድርጓታል ማለት ነው። Prank ያደረገበት ምክንያት እንግዲህ ያው እሱ ለብቻ ነው የሚኖረው፣ እሱ ከቤቷ ነው እንግዲህ ከስማርት ጋር አድራ ስማርትን ከሳሎኑ ካሜራ አድርጊ ልመጣ ነው ሰክሬ ምናምን ብሎ ሀይሚ ምን አይነት feeling ታሳያለች በሚለው እንደምታዩት ጉድ ሰርተዋታል ማለት ነው። እና ያው ብሩኬ እንግዲህ ሄደው እንደሰከረ መስሎ ያው እየተንገዳገደ ሄደ። ነይ አብረን እንተኛ ወይም ደግሞ እሷም በነገራችን ላይ በዚህ ጉዳይ ከዚህ በፊት prank ሰክራ ሳይሆን prank አድርገዋለች አብረን እንተኛ ብላ ማለት ነው። እሱ ደግሞ ዛሬ ሰክሮ ያው የሰከረ ሰው ራሱን ማንነቱን ስለማያውቅ ምን አይነት እኔን ታምነኛለች ወይስ እንዴት ነው feeling ጓ፣ ምን አይነት feeling ታሳያለች? እኔ ልሳምሽ ስላት እንተኛ ስላት እሺ ትላለች አትልም። በጣም የምታምነኝ ጓደኛዋ ነኝ፣ ግን እኔ እንደዚህ ብሆንስ ምን ያህል እንትን ትላለች፣ ሰክሬያለሁ እምላትን ሁሉ ታደርጋለች አታደርግም ነው ዋናው መንስኤው። ያው ሂዶ ስትለው በቃ ማንኛውንም ነገር ሲጠይቃት እሷ እምቢ ነበረ። ያው ጉንጭህን ነበር ልሳመ ስትለው የነበረው። በነገራችን ላይ ሀይሚ አሁን ባልሳመችው አሁን ባልሳመችው እያልኩ ነበር። በነገራችን ላይ ቆይ ግን መቼ ነው የምትሳሳሙት ሀይሚና ብሩኬ ማለት ነው? ስቀልዳችሁ ነው እንጂ ያው እነሱ እናቴ ገና ብዙ አላማ ያላቸው ሰዎች ናቸው። ብዙ ነገር ማለት ነው። ከተሳሳማችሁ ደግሞ ሌላ ነገር ውስጥ ትገባላችሁ። ሌላ ነገር ውስጥ ከገባችሁ ደግሞ የሚመጣው ኮተት ብዙ ነው። ስለዚህ ያበደ ነው፣ ትምህርት አለው ትላላችሁ ቤተሰቦቼ። ማለት ሴት ልጅ ምን ያህል ራሷን መቆጣጠር እንዳለባት፣ ወንድ ልጅም ደግሞ ራሱን ምን ያህል መቆጣጠር እንዳለበት ማወቅ አለባችሁ እዚህ ቪዲዮ ላይ። ከዚህ በፊትም ብሩኬን ማለቴ ሀይሚ ብሩኬን prank ስታረገው ብዙዎቻችሁ ወንድ ልጅ ነው ስሜታዊ ይሆናል፣ ስሜት ያስገድደዋል ምናምን እያላችሁ አስተያየት ስትሰጡ ነበርና አሁን ሀይሚም ነይ ሳሚኝ ከንፈሬን ሳሚኝ ሲላት በነገራችን ላይ እኔ አሁን ባልሳመችው አሁን ባልሳመችው እያልኩ ነበርና ራሳችሁን እንትን ማለት አለባችሁ። በቃ ለዓላማ ነገር ስታስቡ በትንሽዬ ነገር መታለል እንደሌለባችሁ ብቻ አለው ትምህርት ይመስለኛል። ብቻ ግን እና ከባድ ነው፣ ፈትኗታል። ሀይሚ ምን ያህል ራሷን እንትን ትላለች ብሎ ማለት ነው። ስለዚህ ሀይሚ እንግዲህ ያው ብሩኬና ስማርት በጣም እየተመሰጣጠሩባት ነው። በነገራችን ላይ ቆይ ስማርትና ሀይሚ መቼ ነው ተመሰጣጥረው ብሩኬን prank የምታረጉት እንዴ? ወደ ምራትም እኮ ይወገናል ስማርት ማለት ነው። ለማንኛውም አይ ቅመምዬ በቃ እኔ መጨረሻ ላይ የምታሳየው feeling prank እንደሆነ ስታቂ ታሳዘንሽኝ ብቻ። እና ያው ሰክሮ እሄዳለሁ ሲላት እሱ አላስወጣም ነበር ያለችው። በዚህ ሰዓት መሄድ የለብህም ስትለው prank ጉድ ሰራንሽ ብሎ ሲነግራት እንግዲህ የሆነችውን ነገር አይታችሁታል ማለት ነው። አፍራ ከሶፋው ላይ እንትን ብላለች እና ምንም እንትን የሚል ነገር አላደረገም። ግን እኔ ሀይሚ የምታውቅ ይመስለኛል serious የምነግራችሁ ማለት ነው። የሆነ አንዳንድ ቦታ ላይ ትክ ብላችሁ ስታዩት ማለት ነው ቪዲዮዎቹ ምናምን የሆነ prank ሁለመናው ማለት እየተመካከሩ የሚሰሩት ይመስለኛል እኔ አንዳንድ part ላይ ማለት ነው። እና ብቻ አላቅም፣ ግን ምንም አይነት ስህተት አሁን ሀይሚ አልሰራችም። ምንም አይነት ነገር በቃ መደረግ ያለበትን ነገር ነበር ስታደርግ የነበረው። ጉንጭህን እንደ ማንኛውም ሰው ልሳምህ ነው ያለችው እንጂ ሌላ ነገር ምንም ያደረገችው ነገር የለም። ያው ቲክቶክ ላይ እንግዲህ ብዙ ልጆች ማለት እኔ ብሩኬ በሚሰራው ቪዲዮ ነው አንዳንድ ቲክቶከሮች የምትደሰቱ አላችሁ፣ ማለት የሰው ጥላት የሚያስደስታችሁ ብሩኬና ሀይሚ እንዲጣሉ የምትፈልጉ ሰዎች አላችሁ። ስለዚህ መቼም አይጣሉም ብሩኬና ሀይሚ ማለት ነው። በነገራችን ላይ ጥላት ከሌላችሁ እውነት ለመናገር አታድጉም። ጥላት ሲኖራችሁ ነው እልህ የሚይዛችሁ፣ በቃ ደራ የሚይዛችሁ እና ጥላት ጥሩ ነው አንዳንዴ ትላላችሁ። ምን ብትሰሩ ደግሞ ሰው ይሄ ነው ማለቱ ወደኋላ ስለማይል ስራቸውን ነው እየሰሩ ያሉት ማለት ነው። እኔማ እንደ ሌሎቹ ዩቱበሮች ወጣ ያለ ነገር ቢሰሩ ምን ልናደርጋቸው ነው ነው እኔ እንደራሴ አስተያየት ማለት ነው። በፍቅር ነው የሚመጡልን፣ በጨዋታ በቀልድ ጨዋታቸው ጨምሯል። ደግሞ ቤታቸው እየቀረጹ ምናምን በጣም ደስ በሚል ነገር ነው፣ አስቂኝ ነገር፣ በዛውም ደግሞ ዘና ፈታ የሚያደርግ ነገር ነው እየመጡ ያሉት እና የሰው ልጅ ይሄ ነው ምን ቢሰሩ የሆነ ነገር ማለታቸው አይቀርም እንጂ ሀይሚዬና ብሩኬ የሚወቀሱ ልጆች አይደሉም። እውነት ለመናገር ምርጥ ስራ ነው ማለት በቃ ስራ እስከሆነ ድረስ አሪፍ ስራ እየሰሩ ነው ብዬ ነው የማስበው። ያን ያህል ወጣ ያለ አይደለም። ስለዚህ አንዳንድ የምትሳደቡ ልጆች ብታቆሙ መልካም ነው ብዬ ነው የማስበው፣ እውነት ለመናገር ማለት ነው። በጣም ብዙ ልጆች።